በተሰደደ ጊዜ ሌላ ምን ተስፋ ነበረው? ድንግል ማርያም አንቺ እኮ ነሽ ይላል። ስለዚህ እኛ ያለንን ነገር ጠብቀን ከሄድን በሃይማኖታችን እየበዛን እያበዛን እንሄዳለን። እኛ ግዴለሾች ከሆንን ግን በታሪክ እንወቀሳለን። የአጋንንትና የመናፍቃን መጫወቻ፣ መሳቂያ፣ መሳለቂያ እንሆናለን። እኛ ዘካርያስ አመሰግናል፣ ዳዊት አመሰግናል፣ ሰሎሞን አመሰግናል፣ ዮሐንስ አመሰግናል። እነዚህ ቅዱሳን አባቶች ካመሰገኗል፣ እኛም እመቤታችን ይዘን ብናመሰግን ምንድን ነው ነቀፌታው? ምንድን ነው ነውሩ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ርዕሰ አበው መምህራነ ወንጌል፣ በዚህ ታሪካዊ ጉባኤ ለመጸለይ፣ ለመማር፣ ራስን በመንፈሳዊ ሕይወት ለማሳደግ የተገኛችሁ የክርስቶስ ቤተሰቦች፣ የድንግል ማርያም ቃል ኪዳን ልጆች፣ ክብርት እህታችን መዝሙሩን ሕይወት እንዲሆነን በዝማሬ እንድናገለግል ጸጋውን እግዚአብሔር የሰጠሽ፣ ክቡር ወንድማችን በመሳሪያ መዝሙሩ ሕይወት እንዲኖረው ያገዘን፣ ሁላችሁም በክርስቶስ ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አመሻችሁ? ያገናኘን አምላካችን እግዚአብሔር ክብር ምስጋና ይድረሰው። ጊዜው ፈታኝ ጊዜ ነው። በጣም ፈታኝ ጊዜ ነው። በዚህ ሰዓት ደግሞ በዚህ ታሪካዊ ቦታ የተገኛችሁት የተሻለውንና የበለጠውን ነገር መርጣችሁ ስለሆነ እግዚአብሔር አምላካችን ለቅዱሳን አባቶቻችን ለነ ቅዱስ ቄርሎስ፣ ለነ ቅዱስ ጎርጎርዮስ፣ ለነ ቅዱስ ያሬድ ሀብት ጸጋ የሰጠ ቢሰጥ ቢሰጥ የማያልቅበት ቸር አምላክ ለእኛም ሚስጥሩን ሀብቱን ጸጋውን ያድለን። ምክንያቱም እግዚአብሔር ካልፈቀደ መዘመርም ማስተማርም መንቀሳቀስም ስለማይቻል ቅድሚያ የእሱ ቅዱስ ፍቃድ እንዲሆንልን በትህትና እንለምነዋለን። የእውቀት ባለቤት እሱ ስለሆነ ነው። እውቀት የለንም ብለን ደግሞ የምንቸገር ሰዎች ካለን ቢሰጥ ቢሰጥ የማያልቅበት ስለሆነ እግዚአብሔር በትህትና እሱ ዝቅ ብሎ መለመን በጣም አስፈላጊ ነው። በራሱ የእውቀት ባለሀብት የሆነ የለም፣ በራሱም ዘማሪ የሆነ የለም። እግዚአብሔር ሲሰጥ ነውና ለእኛ ሚስጥሩን ሀብቱን ጸጋውን ያድለን። የትምህርታችን ርዕስ የሚሆነው በዮሐንስ ራእይ ምዕራፍ 2 ቁጥር 25 ላይ ያለ ኃይለ ቃል ነው። ሌላ ሸክም አልጭንባችሁም፣ ነገር ግን እስክመጣ ድረስ ያላችሁን ጠብቁ የሚል ነው። ስለዚህ ከዚህ ኃይለ ቃል ውስጥ ነው ወስደው አብይ ርዕሳችን ዛሬ የምናመሽበት እግዚአብሔር ቢረዳን ሚስጥሩን ቢገልጽልን አንደበታችን ለሚስጥር እንዲሆን አድርጎ ቢያከናውንልን የትምህርታችን ርዕስ ያላችሁን ጠብቁ የሚል ነው። እስቲ ወንዶቹ ተናገሩት። እሺ እህቶቻችን የእናንተ አይሰማም፣ በደንብ እስቲ ተናገሩት። አዎ፣ ይህንን ያነሳሁበት በኋላ በትምህርት ስመጣ ስለምታገኙት ሁልጊዜም ርዕስ ገዥ የሆነ ጉዳይ ነው። ከዚያ በኋላ እየተዘረዘረ እየተተረጎመ እየተብራራ ሲሄድ የምናገኘው ነው የሚሆነው። በእናንተ ወይም ለእናንተ በትያጥሮን እንደቀራችሁት እላለሁ ይላል። በዚያ በትያጥሮን አካባቢ ለነበረ ሉኪዮስ ለሚባል አለቃ ወይም አስተዳዳሪ የተነገረ አብይ ኃይለ ቃል ነው። ሌላ ሸክም አልጭንባችሁም፣ እስክመጣ ድረስ ግን ያላችሁን ጠብቁ ይላል። በወቅቱ ለዚያ የተነገረ፣ በዘመናችን ደግሞ እኛ ያለንበት 21ኛው ክፍለ ዘመን መከራ የበዛበት፣ ክርስትና የሚሳደድበት ጭንቅ ጊዜ ውስጥ ስለሆነ ምን እንድንጠብቅ ነው እኛ የታዘዝነው? ምንስ ነበረን? ምንድን ነው መጠበቅ ያለብን? የሚሉትን ትንሽ ነው የምንነጋገረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሌለን ነገር አልነበረም። ብዙ ነገር ነበረን። አባቶቻችን ሳይመቻቸው በየበረሃው በየገደሉ እየተንከራተቱ መከራ በመጣበት ሰዓትም መጻሕፍቱን በራሳቸው ትከሻ በበቅሎና በአህያ እየተሸከሙ ያንን ሁሉ ታሪክ አስረክበው፣ ታሪካቸውን ሳይሸጡ በመከራ ውስጥ ለእኛ አስረክበውን ነበረ። እኛ ግን ትከሻችን መከራና የአባቶቻችን አደራ መረከብ ስላልቻለ ያለንን ነገር ይዘን ለመቀጠል አልቻለም። አንደኛ መንፈሳዊነት በእጅጉ ጎሎናል። ቅዱሳን አባቶቻችን ያን ሁሉ መከራ እነ እሳት ወይ ወዲት ጉዲት፣ ሌሎችም እነ ጣሊያን እነ እንግሊዝ መጥተው ብዙ ታሪክ ሲበላሽ፣ መጻሕፍት ሲቃጠሉ፣ ገዳማት ሲቃጠሉ፣ አባቶቻችን በየዋሻው በየገደሉ ደርቀው ሲገኙ ያን ሁሉ ሲያደርጉ ጽናት ስለነበራቸው ክርስትናው ድራሹ ጠፍቶ ይሄ በምስራቅ አፍሪካ አሁን ነበር ተብሎ እንደሚነገረው የ the Horn of Africa የክርስትናው መናኸሪያ ነበር። እንደምታውቁት እነ ሊቢያ፣ እነ ሶሪያ፣ እነ አርመን፣ እነዚህ አካባቢ አሁን የምንጠራቸው እነ ሱዳን የክርስትናው መናኸሪያ ነበሩ ነበር ነው አሁን። ስለዚህ ያለን ነገር እኛ አሽቀንጥረን ጥለን በኋላ እንዳናለቅስ ያሉንን ነገሮች በተወሰነ መልኩ ለማሳየት ነው የትምህርቱ ዓላማ። ከዚያ ካወቅን በኋላ እንጠብቀዋለን፣ እንይዘዋለን። አለማወቅ ከባድ ድንቁርና ነው። ሰው ካልተማረ፣ ካላወቀ፣ በቤተ ክህነት ትምህርት የሚሆን በቤተ መንግስት ትምህርት ካልገፋ ለቤተ ክርስቲያንም ሸክም ነው፣ ለሀገር መከራ ነው። ትምህርት ወሳኝ ጉዳይ ነው። ትምህርት በጣም ወሳኝ ጉዳይ ነው። ለዚህ ነው ብፁዕ አቡነ ጎርጎርዮስ ለትምህርት ጊዜ አትስጡ፣ የምንኖረው ገማሾች ጥያቄ በሚያቀርቡበት ሰዓት ነው። ሁልጊዜ አልጫ ሁኑ፣ አንዳንድ ጊዜ ሚጥሚጣ ሁኑ አሉ። የሚያቃጥል ማለት ነው። ለመናፍቃን፣ ለከሃዲያን፣ ለአጋንንት የሚያቃጥል ሁኑ። ስለዚህ በትምህርት የታገዘ ሕይወት በጣም ወሳኝ ነው። ያለን ነገር ምንድን ነው የሚለውን የመጀመሪያውን ስንመለከት ሃይማኖታችን ነው። ክርስቲያኖች፣ ያለን ነገር እኛ ተስፋችን እሱ ነው። ሃይማኖት የሌለው ሰው ከእግዚአብሔር ዘንድ አንድ ነገር የማግኘት እድል የለውም። ታዲያ ቅድስት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ዘመን የደረሰችው አባቶቻችን ያላቸውን ነገር አሽቀንጥረው ጥለው ሳይሆን መከራ እየተቀበሉ በመከራ በእሳት ውስጥ እያለፉ ነው ሃይማኖት ያቆዩት። አንድ አባት ብቻ ልጥቀስላችሁ ለዚህ ጥሩ ምሳሌ ስለሚሆን። 451 ወደ ኋላ መለሳችኋለሁ። ጉባኤ ከለባት ይባላል። የውሾች ጉባኤ። ከልብ ማለት ውሻ ማለት ነው። ከለባት ሲል ውሾች ይሆናል። በዚህ ጉባኤ ላይ ከሃዲያኑ በዝተው ያለንን ነገር አሽቀንጥረን እንድንጥለው ያለ እረፍት የሚሰሩ ክፉ ሰራተኞች በዝተው በነበረበት ሰዓት ታላቁ አባት ዲዮስቆሮስ ተገኘ። አይገርም? አንዳንድ ጊዜ ኢየኀድጋ ለምድር እንበለ ካህናት ወዲያቆናት፣ ኢየኀድጋ ለምድር እንበለ አሐዱ ኄር እንደሚለው ያለ አንድ እረኛ፣ ያለ ዲያቆናት፣ ያለ ካህናት ይቺን ቤተ ክርስቲያን አልተዋትም ብሎ በገባው ቃል ኪዳን መሰረት ክፉ ሰራተኞች በዝተው በነበሩበት ሰዓት ለሃይማኖቱ ዘብ የሚቆም ታላቁ አባት ዲዮስቆሮስ ተገኘ። አያችሁ? እና ሁለት ባህሪ ባዮች ኢየሱስ ክርስቶስን ያለ ስሙ ስም የሚሰጡ፣ ያላቸውን ነገር አሽቀንጥረው የጣሉ፣ ራቁታቸውን የቀሩ ሰዎች ተሰበሰቡና ኢየሱስ ክርስቶስን ሌላ ስም ሰጥተው ሲናገሩ፣ አይ እናንተን አልተባበራችሁም፣ ትምህርታችሁ ክህደት ኑፋቄ ያለበት ነው፣ ከመጽሐፍ ቅዱስ ጋር የሚጣላ ነው፣ እናንተን አልተባበራችሁም አላቸው። በንግስቲቱ ትእዛዝ ያረጅም የነበረው ጺሙ በደረቁ እንዲነጭ ተደረገ። እሱ ብቻ አይደለም፣ ጥርሱ በድንጋይ እንዲራገፍ ተደረገ። ጥርሱ እርግፍ አለ፣ ደም በደም ሆነ። የሚረግፈው ጥርሱ ከተነጨው ጺሙ ከደሙ ጋር ቀላቅሎ ለመንፈስ ቅዱስ ልጆቹ እንኩ የሃይማኖት ፍሬ ይሄ ነው አለ። ቤተ ክርስቲያናችን እኛ እስከደረስንበት እስከ አንደኛው ክፍለ ዘመን የደረሰችው እንዲሁ ባልጋ ባልጋ አይደለም። አሁን እኛ ፍቃደ ሥጋን ለፍቃደ ነፍስ አስገዝቶ መምጣት፣ እንደውም የአካባቢ እግዚአብሔር ይመስገን ቢያንስ በዓርብ ጉባኤው ላይ ጥሩ ታሪካዊ የሆነ ለመላው ኢትዮጵያ ምሳሌ የሚሆን ጉባኤ አለ። ነው ሰይጣን አይመልከተው በእውነት፣ አዎ፣ እረፍት የሌለው ስለሆነ። በሌሎች ቦታዎች እኮ ሃይማኖታችን ጠብቀን ለሚቀጥለው ትውልድ
ለማስረከብ የምናደርገው ተጋድሎ ሲታይ ሲመዘን የአባቶቻችን ልጆች ነው ብለን ለመናገር ሞራል የለንም፣ የለንም። እግዚአብሔር ምስክሬ ነው። ስለዚህ ለሚቀጥለው ትውልድ ከኛ በኋላ ለሚመጣው የምናስረክባት ሃይማኖት ምን አይነት ትሆን? አሁን እንደ ምን አይነት ትሆን? በእውነት ክርስትናው ውበቱ ተጠብቆ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ነን ብለው የሚናገሩ ሃይማኖት ያላቸው ስነ ምግባር ያላቸው ወጣቶች እናሻገር ይሆን? ምክንያቱም ሃይማኖት ብቻውን አያድንም። እንደምታውቁት ሌሎች ቤተ እምነቶች ናቸው። አይ ሃይማኖት ብቻ ሃይማኖት ብቻ አያድንም። አጋንንትን ያምኑ ቦቱ ወይደነግጹ ይላል ቅዱስ ያዕቆብ። ማመንም አጋንንትም ያምናሉ፣ ይንቀጠቀጣሉ፣ ለነገር ግን ምግባር ከሌላቸው አይጸድቁም ይላሉ። ማለት ክርስቲያን የሆነ ሰው ሃይማኖት አለኝ የሚል ሰው ይጾማል፣ ይጸልያል፣ ይሰግዳል፣ ያስቀድሳል። ይህን ካላደረገ የመዳን ዕድል የለውም። ሃይማኖት አለኝ ብሎ ክርስቲያናዊ ስነ ምግባራትን መፈጸም ካልቻለ፣ ስለዚህ ልንጠብቀውና ልንይዘው የሚገባው ነገር ምንድን ነው ካለ ሃይማኖታችን ነው። በሃይማኖት ድርድር የለም ክርስቲያኖች። አዎ በሃይማኖታችን ድሃ ልንሆን እንችላለን፣ እንሰደዳለን ከነ ሃይማኖታችን እንለምናለን። በተማሪ ቤት እንደለመን ነው በእንተ ስማ ለማርያም ስለ እመብርሃን ስንል ቁራሹን ገብሱን ስንዴውን ሰጥቶ ተምረን እንደምንኖረው ሁሉ ላይመቸን ይችላል። ሃይማኖታችን ግን እንጠብቀዋለን እንጂ ያለን ነገር አሽቀንጥረን አንጥለውም አንጥለውም። አሁን ግን ያለንን እንድንጥል የሚያደርጉ ክፉ ሰራተኞች ተመሳስለው መጥተዋል። ወጣቱ መንቃት አለብህ። ያለን ነገር አሽቀንጥረህ አትጣለው። ጥቅስ እየወረወረ መሰረታዊ ትምህርት ለሌለው በንባብ ገደል ለገባ ትውልድ ጆሮውን እንዳሰጠው ሉቃስ 6:44 ላይ ከፍሬያቸው የተነሳ ታውቋቸዋላችሁ፣ ከኩርንችት ከእሾህ በለስ ይለቀማልን ይላል ጌታችን። በደንብ አድርጋችሁ ቤተክርስቲያኒቱን እወቋት፣ እንወቃት። የኢትዮጵያ ቤተክርስቲያን ትምህርቷ ውቅያኖስ ነው፣ ማለቂያ የለውም። የድጓ መምህር ሊሆን ይችላል፣ የቅዳሴ መምህር ሊሆን ይችላል፣ አንድ ጉዳይ specialize አድርጎ ሊሆን ይችላል። ትምህርቷ ግን ተዝቆ የማያልቅ አያልቅም። ጨርሻለሁ የሚል ሰው ካለ ይሄ በፍጹም ትዕቢተኛ ነው። የኢትዮጵያ ቤተክርስቲያንም ሊገልጻት አይችልም። ስለዚህ ሃይማኖታችን ቅድስት የሆነችው ከእኛ ዘመን ደርሳ መሳቂያና መሳለቂያ እንዳንሆን ልንጠብቃት ይገባል። አዎ አባቶቻችን አጽማቸው እንዳይወቅሰን ባደራ የተሰጠናት ስለሆነ የተሰጠን አደራ ጠብቅ ነው የተባለ ወጣቱ። አዎ ቤተክርስቲያናችን መጠበቅ፣ ሃይማኖታችን መጠበቅ የመጀመሪያው አደራ የተሰጠችን ሃይማኖታችን ሃይማኖታችን ለድርድር የምትቀርብ ስላልሆነች አባቶች የሰጡህን የቀደመውን የደንበር ምልክት አታፍልሰው ይላል መጽሐፈ ምሳሌ ምዕራፍ 23 ቁጥር 10 ላይ ያለው ኃይለ ቃል። አባቶች የሰጡህን እነማን? እነ ናቡቴ ደማቸው የፈሰሰው ርስታቸውን ላለመስጠት እኮ ነው። እነ ዲዮስቆሮስ ጥርሳቸው የተራገፈበት፣ ሰለስቱ ምዕት ያን ያህል ሀገር ተጉዘው መከራ የተቀበሉበት። ታዲያ ይህችን ሃይማኖት ልንጠብቃትና ለሚቀጥለው ትውልድ ልናሻግራት ይገባል። በወሬ ግን አይደለም፣ በተግባር ነው። እየጾምን እየጸለይን እያስቀደስን ያኔ በትክክል ክርስቲያኖች ነን ማለት እንችላለን። አሁን የሚዘምርም እንደኛ የሚጾም ሰው ብዙ አላጣችም ቤተ ክርስቲያኒቱ። በሕይወቱ አርአያ ምሳሌ ሆኖ ለቤተ ክርስቲያኒቱ ሃይማኖቱን ጠብቆ የሚቀጥል ትውልድ ግን በእጅጉ የኢትዮጵያ ቤተ ክርስቲያን ትፈልጋለች ወጣቱ። ስለዚህ ሃይማኖታችሁን መጠበቅ ከሃይማኖት መስመር የሚያስወጡ ያለንን ነገር ይዘን እንዳንቀጥል የሚያደርጉ እንክርዳድ የሚዘሩ ክፉ ሰራተኞች በእጅጉ ተለቀዋል። በተለይ በዚህ ዓመት ተለቀዋል። አውረፍ ተነስተውናል። ጠዋት ወደ ቢሮ ልንሄድ ስንል ይሄን አትሮንስ የሚያህል ሞንታርቦ ተሸክመው ያለንን ነገር እንድንጥል የሚያደርጉ ጀሯችን የሚያደነቁ ክፉ ሰራተኞች አሉ። ከተማር ነገረኛ ቦታ የለም። ለእነሱ አዎ ይረባኛል፣ ይጠቅመኛል ብለን የመናፍቃንን ጥቅስ የመናፍቃንን መጽሐፍ አንመለከትም። ለምን ይረባኛል ይጠቅመኛል ብለህ የመናፍቃንን መጽሐፍ አትመልከት፣ ገልጸህ ማትይ ዘወትር ሳትሰለች የነቢያትና ሐዋርያትን መጽሐፍ ተመልከት። አንድም ከነቢያቱ ጸጋና በረከት ይለዩሃልና እነሱን አትመልከት ተብለናል። ከሃይማኖታችን በደንብ ስናውቅ ነው ይሄ።
ካልተማርን ግን አስቸጋሪ ነው የሚሆነው። ካልተማርን በጣም አስቸጋሪ ነው የሚሆነው። ስለዚህ ሃይማኖታችን መጠበቅ፣ ምክንያቱም ሃይማኖት አይሻሻልም፣ አይለወጥም። የኢትዮጵያ ቤተክርስቲያን ከስር መሰረቷ ከላይ ጉልላቷ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በመስበክ ከአሁን በፊት ነግሬያችሁ ሊሆን ይችላል። የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወዳደራት አይደለም። ከእግሯ ጥፍር የሚደርስ የለም። ይሄ በየመንገዱ ያለው እየጮኸ ያለው የሆድ ጉዳይ የእንጀራ ጉዳይ ስለሆነ አገኘም አላገኘም ይጮሃል። መቼስ ምን ይደረግ። ምክንያቱም ታምረ ኢየሱስ፣ መልክአ ኢየሱስ፣ ሰላም ለዝክረ ስምከ ብላ የምታስተምር ቤተክርስቲያን፣ ቅዳሴ እግዚእ ብላ በኢየሱስ ክርስቶስ ስም የምትቀድስ ቤተክርስቲያን ኢየሱስ ክርስቶስን አላስተማረችም ማለት ይሄ የእውቀት ችግር ነው። ቤተክርስቲያኒቱን ያለማወቅ ችግር ነው። ስለዚህ ሃይማኖታችን በደንብ ማወቅ በደንብ መያዝ ይጠበቅብናል። ምክንያቱም አሁን አጋንንት ራሱ ከስራቱ የተፈታ የሚመስልበት ጊዜ ስለሆነ ትውልዱ የሚይዘውን የሚጨብጠውን አጥቶ በጣም ጭንቅ ውስጥ ነው ያለው። በነገራችን ላይ ሰሞኑን አንድ የስራ ባልደረቤ ወደ አውሮፓ ሄዶ ነበር። ጠንክረን ከሰራን እኛ ላይ የአውሮፓ ቤት የጸሎት ቤት የሚባሉትን የመግዛት እድል አለን አለ። እየዘጉ ነው። ወደ ጭፈራ ቤት፣ ወደ የተለያየ ነገር እየቀየሩ ነው። ስለዚህ እኛ ያለንን ነገር ጠብቀን ከሄድን በሃይማኖታችን እየበዛን እያበዛን እንሄዳለን። እኛ ግደለሾች ከሆን ግን በታሪክ እንወቀሳለን። የአጋንንትና የመናፍቃን መጫወቻ፣ መሳቂያ፣ መሳለቂያ እንሆናለን። ስለዚህ የመጀመሪያው የምንጠብቀው ነገር ምንድን ነው ካለ ሃይማኖታችን። ሃይማኖታችን ደግሞ የሥላሴን አንድነት ሶስትነት በደንብ ማወቅ፣ አምስቱን አዕማደ ምስጢራት፣ ሰባቱን ምስጢራት ቤተክርስቲያን በደንብ አድርጋችሁ ተማሩ። አዎ፣ ቤተክርስቲያኒቱ የጸጋው ግምጃ ቤት ናት። በሰንበት ትምህርት ቤት መዋቅር አለ፣ መጽሐፍ ተጽፏል፣ ይሄ ጉባኤ አለ። አሁን በእውነት ስንፍና ካልሆነ በስተቀር ለመማር እድሉ ሰፊ ነው። ያላችሁን ነገር አሳድጉት፣ አሳድጉት። በሚዲያው ትምህርቶች ይሰጣሉ። የተሻለውን ነገር ምረጡ። እሳትና ውሃ አቅርቤልሃለሁ እጅህን ወደ መረጥከው ላክ ስለሚል የሚጠቅማችሁን እየመረጣችሁ በእውቀት ራሳችሁን አሳድጉ። በእውቀት ምክንያቱም ሃይማኖታችን ካወቅን በዚያ ላይ ጸንተን እንኖራለን። አዎ፣ ሁለተኛው ያለን ነገርና ልንጠብቀው የሚገባ መከራ የሚበዛባት እናታችን እመቤታችን ወላዲተ አምላክ ናት። ማንን ነው የምንጠብቀው አልኳችሁ? እመቤታችን። የሰበሰበችን በዚህ እንድንገናኝ ያደረገችን እመቤታችን ናት። ለዚህ ነው ሊቁ ቅዱስ ኤራቅሊስ የተባለ ሊቅ በዚህ በተረፈ ቄርሎስ ላይ አስተጋባተነ እግዝእትነ ቅድስት ድንግል ማርያም እንዘ ሀሎነ በውስተ ጽልመት፣ በጨለማ ውስጥ የነበርነውን፣ በድንቁርና ውስጥ የነበርነውን፣ በክደት በመከራ ውስጥ የነበርነውን ድንግል ማርያም ሰበሰበችን ይላል። ክብር ምስጋና ይድረሳት። አመስግኗት እመቤታችን። ስለዚህ ለእኛ በጨነቀን ሰዓት ይድረስ ለድንግል ማርያም ብለን የምንለምናት፣ በተሰደድን ሰዓትም ተስፋችን ከገነት ተሰደን ራቁታችን ቀርተን ጸጋችን ተገፎ ወደ ጥንት ቦታችን እንድንመለስ ያደረገችን እመቤታችን እሷን ጠብቋት። ከእሷ ተለይቶ ሕይወት የለም። የምንበላው ሥጋ የምንጠጣው ደም ራሱ ከእመቤታችን ከቅድስት ድንግል ማርያም የተገኘ ነው። ስለዚህ እሷ እናታችን ናት። ምናችን ናት አልኳችሁ? አዎ፣ ከእናት ተለይቶ ደግሞ ኑሮ አይመችም። ለዚህ ነው ዳዊት መዝሙር 86 ቁጥር 5 ላይ እምነ ጽዮን ይልሰ ወብእሲ ተወልደ በውስቴታ፣ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ይላል። አዎ፣ ጊዜ የሰጣቸው ዘመን የወለዳቸው በክደት ጎርፍ መከራ ውስጥ ያሉት ግን ምን ይላሉ? አይ ጽዮን ተራራ ነው። በደንብ እናውቃለን እንጂ እንዴ ስለ ተራራ የተነገረውን፣ ስለ መንግሥተ ሰማያት የተነገረውን፣ ስለ እመቤታችን የተነገረውን አባቶቻችን በደንብ አድርገው አስተምረውናል፣ ነግረውናል፣ ጽፈውልናል። ክብር ምስጋና ይድረሳቸው እነዚህ አባቶች። እንዴ እኛ እኮ አባቶች አሉ ነው። አዎ፣ ቢከብደን ነገሩ ሲሸክሙ ሲበዛብን ትከሻችን መሸከም አልችል ሲል እኮ ጸልዩልን የምንላቸው አባቶች እኮ አሉ በየገዳማቱ ጤዛ ዘው ሊቀ ተነሰው አሉ። ስለዚህ እናታችን ናት፣ እሷን ያዙ። ያለን ነገር እሷ ናት። በእውነት መከራው በዝቶብናል። ትከሻችን መሸከም አልቻለም። ሐዘኑ በዝቶብናል። ሐዘኑ በዝቷል። ይድረስ ለድንግል ማርያም ማለት አለብን። መዝሙር 2 ቁጥር 6 ላይ አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔስ ንጉሴን በተቀደሰው ተራራ ላይ ሾምኩ ይላል። ተራራ ይላታል እንጂ እመቤታችን ለምን? በንጽህና በቅድስና ከፍ ያለች ስለሆነ ይላል። እሷንማ እንጠብቃታለን እንጂ ከእሷ ሊለዩን እረፍት የሌላቸው መናፍቃን፣ ጊዜ የሰጣቸው ዘመን የወለዳቸው ለምን ቀራንዮ አትመለከቱም? በሽተኛ ዓይን ነው። ቀራንዮ ተመልክቶ እመቤታችን ሳይመለከት የሚመጣ ዓይንማ የታመመ ዓይን ነው። ለምን? ከእግረ መስቀሉ ስር እኮ እመቤታችን አለች አይደል? እያለቀሰች። ዮሐንስ አለ አይደል እንዴ ከእግረ መስቀሉ ስር? እሷማ እናታችን ናት። እሷማ ምልክታችን ናት። ምናችን ናት አልኳችሁ? አዎ፣ እሷን ናዛት ምልክታችን። ምልክት የሌለው ሰው አስቸጋሪ ነው። ኢሳይያስ 7:14 ላይ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች እያለ ኢሳይያስ ከ700 ዓመት ዓለም በፊት ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ከመሆኑ በፊት የተናገረው ነው። በዚህ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳን መተርጉማን ኢሳይያስን ደረቅ አዲስ ይሉታል። ለምን ቢሉ ቃሉ መናፍቃንን ስለሚያስደነግጥ። ስለዚህ እመቤታችን ልንይዛት ይገባል። ልንይዛት ማለት ግን ምንድን ነው? ልንጸልይ ይገባል። ሰአሊ ለነ ቅድስት ልንል ይገባል። አማላጅነቷንም ልንመሰክር ይገባል። ሰአሊ ለነ ቅድስት ካላችሁ ኦርቶዶክሳውያን ልንገራችሁ፣ የዕለት እንጀራ አታጡ። ምን አታጡም አልኳችሁ? እያዳመጣችሁ ነው? አዎ፣ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ብላችሁ የዕለት የዕለት ውዳሴ ማርያም እየጸለያችሁ ብዙ ልንወጣ ብዙ ልንወርድ እንችላለን እንጂ ጾም አናጥም። ለምን ካላችሁ እኛ ምስክሮች ነና። ከቤተሰብ ተለይተን ብዙ ሀገር ርቀን ጾም ያደርንበት ጊዜ ግን የለም። ለምን? ምግባችን እሷ ስለሆነች፣ እሷ ስለሆነች። ስለዚህ እሷ ያለችን ነገር እሷ ናት። እዚህ ቅዱስ ማርቆስ ቅድስት ሥላሴ መንበረ ፓትርያርክ ነጩ መጣና ተመለከተ። የፈረንሳይ ሀገር ዜጋ ነው። ምን እያደረጉ ነው ይላል። አይ ውዳሴ ማርያም እየጸለዩ ነው። ይሄ ሁሉ አዎ፣ በሉ መዝገብ ስጡኝ፣ ወረቀት የምጽፍበት ስጡኝ። ሰጡት። ኢትዮጵያውያን አለ ደማቸው ቢመረመር በደማቸው ውስጥ ማርያም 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 የሚል ጽሑፍ ተጽፎ ይገኝ ነበር አለ። ክብር ምስጋና ይድረሳት እመቤታችን። ስለ እመቤታችን ስንሰብክ፣ ስለ እመቤታችን ስንዘምር የንዴት ረመጥ የሚያቃጥላቸው ሰዎች አሉ። ለምን ይቃጠላሉ? እኛ ዘካርያስ አመሰገናት፣ ዳዊት አመሰገናት፣ ሰሎሞን አመሰገናት፣ ዮሐንስ አመሰገናት። እነዚህ ቅዱሳን አባቶች ካመሰገኗት እኛ እመቤታችን ይዘን ብናመሰግን ምንድን ነው ነቀፌታው? ምንድን ነው ነውሩ? ይህንን ቅዳሴ የሚቀድስ ካህን እኮ ነው የሚለው። እመቤታችን የቀደሰ እንዳይመስለው እሱ ይቀደሳል እንጂ። እንደ እሷማ እኮ አልብኪ ነውር በላዕሌኪ፣ በአንቺ ላይስ ምንም ነውር የለብሽም ተብላ በሶሎሞን የተነገረላት የዐቢ ክብራ ለማርያም ኩሎሙ ቅዱሳን፣ ከቅዱሳን ክብር ሁሉ የማርያም ክብር ይበልጣል። እሷን ስናከብር ፈጣሪ ያደረግናት የሚመስላቸው አሉ። ይሄ እውቀት ችግር ነው። ከፈጣሪ በታች ከፍጡራን በላይ አማላጃችን ናት። አዎ በጨነቀን ጊዜ አማላጃችን ናት። አዎ ሰማይ ሲደፋብን መከራው ሲመጣብን እመቤታችን አልቻልነውም ብለን በእንባ መጥተን ፈጥና እኮ ትደርሳለች። ለአባ ጊዮርጊስ ስንደርስለት አይተናል። ትምህርት አልገባው ብሎ እየፈጨ በዚያ በገዳሙ በነበረበት ሰዓት እየሳቁበት እውቀት የለም እያሉ ሌሎቹ ስቁ ይሳለቁበታል። በኋላ እንባው እየወረደ እያለቀሰ ከዱቄቱ ጋር ይዋሃዳል። ምን ነው የኔ እውቀት ድሃ አደረግሽ? በኋላ ግን ለአባ ጊዮርጊስ የተሰጠው ምስጢር ሰዓታቱን እስቲ እዩት፣ እስቲ እዩት። እመቤታችን ይዘን የማንሻገረው ማዕበልና መከራ የለም፣ እንሻገራለን እሷን ይዘን። ጊዜ ሰጥቶት ግን አንደበቱን እየከፈተ ያለውን የፊደል ችግር ያልተማረውን የጉባኤ ቤት አትሮንስ ያላሸውን አፈጮሌ ከሰማ ግን ገደል ትገባለህ። ወዳጄ ልንገርህ፣ ገደል ትገባለህ። ምክንያቱም ማርያምን ከያዝን ማርያም ብሂል መርሕ ለመንግሥተ ሰማያት ነው የሚለው። ማርያም ማለት ምዕመናንን መርታ ወደ መንግሥተ ሰማያት የምታስገባ ናት አለ። እኛ ደግሞ ድካማችን እሷ እንደ ከዚህ የተሰበሰብነው አሁን እኮ ብርድ ነው። አዎ የምንጾመው የምንጸልየው እኮ ለታይታ አይደለም፣ መንግስቱን ለመውረስ እኮ ነው። ገነት እንቆያለን፣ ከዚያ ወደ ገሃነም እሳት ሳይሆን ወደ መንግሥተ ሰማያት። ክፉ ከሰራን ከእመቤታችን ጋር ከተጣላን ግን ሲኦል እንቆይና ወደ ገሃነም እሳት የመከራ ቦታ ነው የምንሄደው።
ስለዚህ እሷ ምልክታችን ናት፣ ልንይዝ ይገባናል። እሷ አማላጃችን ናት። እኛ እኮ አይደለንም ይሄን ያለው፣ ዳዊት እኮ ነው መዝሙር 44 ላይ ንግስቲቱ በቀኝ ትቆማለች አለ። ትቆማለች ማለት እኮ ዝም ብሎ ለመቆም አይደለም፣ ለማማለድ እኮ ነው። ከተቀመጠ ለፍርድ ነው ይላል። በእግዚአብሔር ፊት የምቆመው እኔ ቅዱስ ገብርኤል ነኝ ይል የለም እንዴ? ሉቃስ 1:19። መቆም ምንድን ነው? እንተርጉመው እንጂ መጽሐፉ። ንባብ ይቀትል ወትርጓሜ ያሐዩ አይደለም ቅዱስ ጳውሎስ? ንባብ ይገላል፣ ትርጓሜ ግን ያድናል። በደንብ እንነጋገርበት እንጂ ያላችሁን ነገር ጠብቁ። ከእመቤታችን ጋር ካላወቅን ካልተረዳን እውቀት እንድትሰጠን እየለመን ከእሷ ጋር መኖር ነው። የተቸገሩ ሰዎች በእሷ መከራውን አልፈውታል። ልንገራችሁ፣ እሷን እንዳያስጥሏችሁ። አጽንኦት የሰጠሁት በየመንገዱ የሚናገሩ ጤነኛ ንግግር የሌላቸው ግን ደግሞ ጆሯችን የሚያቆስሉ ሰዎች ስላሉ እንድንነቃባቸው ነው። ለዚህ እኮ ነው ጌታችን ምን ይላል? የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ኩኑ እንከ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ ይላል። እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። አዎ፣ ለምን እንደሚጮሁ በነገራችን ላይ ሰይጣን እንደ እመቤታችን የሚጠላው የለም። ይህን ታውቃላችሁ? አዎ፣ ዲያብሎስ ሰይጣን እንደ እመቤታችን የሚጠላው የለም። ስለዚህ እመቤታችን የሚጠሉ ሌሎች አካላትን ማኅደር ሆኖ ያስነሳል። ሔዋንንም እኮ ከገነት ሲያስወጣቸው እንደ ቅቤ ቀልጦ በእባብ ላይ አደረ። እንደምታውቁት ሰይጣን እንደ ቅቤ ቀልጦ፣ ከዚያ በኋላ ከገነት ወጡ፣ ተባረሩ፣ ጸጋቸው ተገፈፈ። እያለቀሱ ለብዙ ዘመን ኖሩ። ቀጠሮ በደረሰ ጊዜ እንዳለ ቅዱስ ጳውሎስ ገላትያ 4:4 ላይ አዳም እያለቀሰ እያዘነ በነበረበት ሰዓት ገድለ አዳም እንደሚነግረን ወበከየ አዳም ይላል። አዳም እያለቀሰ እያዘነ ሲኖር ጌታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው ሆነ። ለዚህ ነው ሊቁ በቅዳሴ ማርያም ድርሰቱ ላይ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት የዋሃቱ ለአቤል ዘተቀትለ በዓመፃ። ለአዳም ከገነት በተሰደደ ጊዜ ሌላ ምን ተስፋ ነበረው? ድንግል ማርያም አንቺ እኮ ነሽ ይላል። ታዲያ አባቶቻችን ተስፋ ከሆነቻቸው እኛ ሌላ ምንድን ነው የምንመካበት ነገር? እስቲ ንገሩኝ። ጤናው ከሆነ ብዙም ጤነኞች አይደለንም፣ በበሽታ የደቀቅን። እውቀት ከሆነ ስንመዘን ከአባቶቻችን ጋር የእግራቸው ጣቢያ አልሆንም። እንዴ በቅድስናቸው እኮ ልንገራችሁ አይደል? አውሮፕላን ባልነበረበት ዘመን በአክናፈ እሳት ከደብረ ሊባኖስ ተነስተው ኢየሩሳሌም ተሳልመው የሚመጡ እኮ አባቶች ነበሩ። አሁን በአውሮፕላን በምን የሚደረገው የስልጣኔ አይደለም። የኢትዮጵያ ስልጣኔ ተንደርድሮ ነው ገደል የገባ። እንዴ እነ ላሊበላ እነ አክሱም ጽዮን ሌሎችም ገዳማት እዩዋቸው እስኪ የነበረውን ቅድስና የነበረውን ስልጣኔ። ግን ያንን እንዴት ሰሩት? እየጸለዩ ቅዱሳን እመቤታችን ይዘው ያላቸው ነገር አሽቀንጥረው ጥለው አይደለም፣ አይደለም፣ እንደዚህ አይሆንም፣ አይደለም። በደንብ ልንይዝ ይገባናል። እመቤታችን ይዘን የማንሻገረው ነገር የለም። እግዚአብሔር በሚያውቀው እሷን እየለመን ወደ ገሃነመ እሳት አንገባ፣ አንገባ። ሰአሊ ለነ ቅድስት ብለን፣ ቅድስት ሆይ ለምኝልን ብለን እንዴት ብለን ወስሉጥ ስምኪ በኀበ እግዚአብሔር ይላል፣ ተረጉመዋለሁ። ስምሽ በእግዚአብሔር ዘንድ በማማለድ የሰለጠነ ነውና ይላል። አንድ ሰው ነበረ፣ ሀብቱን ለአዝማሪ ለዘዋሪ እየሰጠ አለቀበት። ከዚያ በኋላ ሰው ይስቅብኛል፣ ወደ ሌላ ሰው ወደማያውቀኝ ሀገር ልሂድ ብሎ ተሰደደ ይላል። ስደት ክፉ ነው። አሁን በየመንገዱ አለ አይደለ? ስለ እግዚአብሔር እያለ እንደ ነጋዴ ቲማቲም ትውልዱ ወድቆ ወድቆ ተደፍቶ ፍርፋሪ ካገኘ ያንን እየበላ የሚያድር አለ እና ስደት ክፉ ነው። ከዚያ ሲሰደድ ሰይጣን ከመንገድ አገኘው። በየመንገዱ ሁልጊዜ ያሳድዳል። ዙሪያውን እንደሚያገሳ አንበሳ ይዞራችኋል አይደል የሚለው? እረፍት የለውም። ወዴት ትሄዳለህ? አይ እኔማ በጣም ሀብታም ባለጸጋ ነበርኩኝ። በቅዳሴ ማርያም ትርጓሜያችን ላይ ነው ያለ። ስለዚህ እዚያ ድሃ ሆኜ ሰው ከሚስቅብኝ ብዬ ሰው ወደማያውቀኝ ሀገር ሄጄ ልለምን ነው ይላል። አሁን አዲስ አበባም ስታይ እኛም ዘመን አሉ ያላቸውን ነገር አሽቀንጥረው ጥለው አሁን መሳቂያ መሳለቂያ የሆኑ። በነገራችን ላይ በቤተ ክርስቲያን የነበረ የእግዚአብሔርን ጸጋ የነበረው የእግዚአብሔርን አንድነት ሶስትነት የእመቤታችን አማላጅነት ሲመሰክር የነበረ ከዚህ አውደ ምሕረት ሲጠፋ ፊቱን በደንብ አስተውላችሁት ምን አይነት እንደሚሆን ታውቃላችሁ? አመዳም ነው የሚሆን። አመድ የተደፋበት ነው የሚመስለው። ለምን? ጸጋ እግዚአብሔር ከእሱ ጋር አይኖርም፣ አይኖርም። ከዚያ በኋላ ያን ወርቅ ሰጥቶ ትንሽ ጉዞ እንዳደረጉ ኧረ ቆየኝ ቆየኝ አለ። እየሰጠኝን ሊቀማኝ ነው ማለት ነው አለ። ምዕመናን አፍረው ፈርተው አክብረው የሚጠሯት ወላዲተ አምላክ የምትባላለች እሷን ካድልኝ አለው። የለማኝ ምርኩዙ ምን ይሄዷል ጉዞ እሷንስ አይሆንም አለው። ክብር ምስጋና ይድረሳት እመቤታችን። አመስግኑ። ታዲያ እሷንማ ካልካደህልኝ በል የሰጠሁህን ወርቅ አምጣ አለ። ሲመልስለት ድንጋይ ሆነ። አሁን አጭበርባሪዎች አሉ አይደል? በእኛ ዘመንስ በየመኪናው በየመንገዱ በቤተ ክርስቲያኑ። አሁን በቀደም እዚያ እኔ የማገለግልበት ቦታ ላይ እንደዚህ አትሮንስ ምናምን የሚያቀራርብ መስሎ አንዷን እህት የሆነ ነገር ልታቀርብ ስትል ስልኳን ይዞልን አሁን እንደው እስኪ እዩት። አሉ እኮ አጭበርባሪዎች ደግሞ የሰውንም እንትን የሆነ ነገር እያደረጉ የሚያታልሉ አሉ። ለዚህ ምንድን ነው ጸሎት መጸለይ፣ እምነት መቀባት። እንዲህ እንዲህ ካደረግን አጋንንት ኃይል የለውም። እግዚአብሔር ምስክር ኃይል የለውም። ከዚያ በኋላ ሰው ድንጋይ ሆነ። በዚያ ልብ ራሱን ብሎ ገደለው። መላእክተ ጽልመት የኛ ናት፣ መላእክተ ብርሃን የኛ ናት። መጋተት ጀመሩ። በዚህ ሰዓት መላእክት ሲጋተቱ እመቤታችን ወደ ልጇ ጠየቀች። ማማለድ ማለት እኮ ነው። የተጻፈው ነው የምነግራችሁ። አንብቡት፣ ቅዳሴ ማርያም ትርጓሜ ላይ አለ። ምነው ይህች ነፍስ ልትጠፋ እኮ ነው። አይ ወዳጆችን እኮ ጻድቃን ሰማዕታትን ሁሉ ካደ እንዴት እንዴ! በአንቺ ስም የዘከረውን፣ በአንቺ ስም የጻፈውን፣ የመሰከረውን፣ ቤተክርስቲያን ያሰራውን ምርልሻለሁ ብለኸኛል ነበር እንዴ? ቃል ይታበላል ማለት ነው አለችው። የእናት ልመና ፊት አያስመልስ አንገት አያስቀልስ እንዲሉ ምሬልሻለሁ አላት። ክብር ምስጋና ለእመቤታችን ይድረስ። ከማረልኝስ አለች፣ ነፍስና ስጋውን አዋህደ አስነሳለሁ። ይሄ ለእመቤታችን ቀላል ነገር ነው። ኢትዮጵያውያን ሊቃውንት ሙት አስነስተዋል። እነ መላከ ብርሃን አድማሱ ጀንበሬ አዲስ ሰውነት በሚባል መጽሐፋቸው ላይ እዩት። ኮከ ሃይማኖት ብዙ ነገር ሰርተዋል። ግን አዲስ ሰውነት በሚባል መጽሐፋቸው ላይ ብዙ ነገር ላይ ልጃቸው ሞቶ ሌላው ሲያለቅስ እሳቸው ጸሎተ ማርያም ያደርሳሉ። አቤት እንዴት አይነት እኮ አባቶች ነበሩ። ዛሬ እኮ ነው ወርደን የተፈጠፈጥነው። እግዚአብሔር የሚያውቀው ወይ ሕይወት የለን ወይ ትምህርት የለን። ከዚያ በኋላ ነፍስና ስጋውን አዋህዶ ጌታ አስነሳላትና ለምንድን ነው የካደ አለችው እመቤታችን። አጥቼ። ያጣ ሰው ይለምናል እንጂ ይክዳልን አለችው። ይሄ ለእኛ ትምህርት ነው። እየሰማችሁ ነው? አዎ፣ ከአንድ ቦታ ወደ አንድ ቦታ ሁልጊዜ ሊደላን ስለማይችል ጌታም ከእናቱ ጋር ተሰዷል፣ ቅዱሳንም ተሰደዋል። እኛም ለመሰደድ እንችላለን። ሁልጊዜ ደልቶት አይኖርም ሰው። ያለንን ነገር ግን ጠብቀን ሃይማኖታችን እመቤታችን ጠብቀን። ከዚያ በኋላ በል ወደዚህ ቦታ ሂድ ብላ እመቤታችን ምግብ ወዳለበት ላከችው ይላል። ይሄ ብቻ አይደለም። ስለ እመቤታችን በደንብ እንድንዛት፣ በደንብ እንድንዛት ታላቁ ሊቅ ቅዱስ አትናቴዎስ በሃይማኖተ አበው ድንግል ሆይ የአንቺ ነገር ይገርመኛል አለ። ይደነቃል በጣም። አባቶቻችን እነ ቅዱስ ቂርቆስ፣ እነ ቅዱስ ጎርጎርዮስ በሃይማኖተ አበው በጣም ተራቀውበታል። የአንቺ ነገር ይደንቀኛል፣ ምክንያቱም አለ እናት ሆነሽ ሳለ እንደገና ደግሞ ድንግል ነሽ፣ ድንግል ሆነሽ ሳለ ደግሞ እናት ነሽ። ይሄ ለእመቤታችን ብቻ የተሰጠ ነው፣ ታውቃላችሁ፣ ለሌላ የለም። የታምር የመጨረሻው ጥግ ይሄ ነው። በነገራችን ላይ የታምር የመጨረሻው ጥግ የኢየሱስ ክርስቶስ ከእመቤታችን በድንግልና ተጸንሶ በድንግልና መወለድ ከዚህ የበለጠ ታምር የለም። ሶስተኛው ያለን ነገርና የጎደለን በጣም ልናዝንበት የሚገባው ልንጠብቀው የሚገባ ፍቅር ምንድን ነው አልኳችሁ? አዎ፣ ኢትዮጵያውያን በዚህ እንታወቅ ነበር። በአራቱም አቅጣጫ የወንጌል አገልግሎት ሄደን ስንሰብክ ስናስተምር በፍቅር ይቀበለናል፣ በፍቅር ይሸኘናል። አሁን ግን እሱ የለም። አሁን እኛ የምናስተምረው እዚችው ነው፣ እዚችው ነው። የለም። በውጭ ያለው የወንጌል አገልግሎት መከራ ውስጥ ገብቷል። የለም። እንደዚህ የሚማረው ብዙም የለም። ለምን? ፍቅር ስለጠፋ፣ ያለን ነገር አሟጠን ገደል ስለሰደድነው። አዎ፣ ያላችሁን ነገር ነበረን ፍቅር ለሌሎቹ አርአያ እንሆን ነበር አይደለም። በሃይማኖት አንድ የሆን ነው። በሃይማኖት የማንመስለው ሁሉ እንኳን በፍቅር ሆነን ብዙ ተራምደን ነበረ። አሁን ግን የለም፣ የለም። ክርስቲያኖች ሃይማኖታችን ስንጠብቀው በፍቅር ሆነን ስናገለግለው የእግዚአብሔር መንግሥት እንወርሳለን፣ በረከት እናገኝበታለን። ፍቅር ደግሞ የምግባራት ሁሉ ራስ ነው። ልንጠብቀውና ልንይዘው የሚገባ ነው። ይሄ በእጅጉ ጠፍቷል። የምትቆሙበትን እወቁ በሚለው ቅዱስ ዮሐንስ አፈወርቅ ቅዳሴው ላይ ሲተረጉሙ የምንቆመው በምንድን ነው ካላችሁ ያላችሁና ልትጠብቁት የሚገባው ፍቅር ነው ይላል። አሁን ግን በእያንዳንዶቹ ቤት እስቲ ልውሰዳችሁ። በቤታችሁ ሌላ እንደው ብዙ አልሄድም። በቤተ ክርስቲያን ውስጥ ልውሰዳችሁ። አንዱ መቀጠል እኮ አቃተ። ለምን? ማቴዎስ 24 ላይ ተነግሮ የለ ፍቅር ትቀዘቅዛለች። ተግባብቶ ባልና ሚስት ከልጅም ጋር መኖር ያልቻለበት ፈታኝ ጊዜ፣ ፈታኝ ጊዜ። ፍቅር ሲጠፋ በእጅጉ ማልቀስ አለብን። ምክንያቱም ያለ ፍቅር የሚደረግ ቅዳሴ፣ የሚደረግ ጸሎት፣ የሚደረግ አገልግሎት ሁሉ ከእግዚአብሔር ዘንድ ዋጋ ሊያሰጥ ስለማይችል ቅዱስ ጳውሎስ ይሄን አይደል አጽንኦት ሰጥቶ የጻፈው እኮ አንደኛ ቆሮንቶስ 13 ሙሉ ስታነቡት እስከ ቁጥር 13 ድረስ በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ፣ ፍቅር ካልያዝኩ ግን ዋጋ የለኝም። ወእምኵሉሰ የዐቢ ተፋቅሮ፣ ከሁሉ ግን የሚበልጠው ፍቅር ነው። አሁን እስቲ እንደው አለ፣ እስቲ በየመስሪያ ቤት ልውሰዳችሁ። በቅንነት ተግባብቶ ተዋዶ ክርስቶስን ከሰማየ ሰማያት ያወረደው እስከ ሞትም እስከ መስቀል ያደረሰው የሰው ልጅ ፍቅር አስገድዶት ነው ይላል አባ ሕርያቆስ የተባለ ሊቅ በቅዳሴ ማርያም ድርሳናችን። ይሄ ግን አሁን ከሰው ልጅ ተሟጦ ጠፍቷል። የክርስቲያኖች ደግሞ በዚህ ግቢ ያላችሁት የመጀመሪያው ፍቅር የሚጀምረው ከቤተሰብ ነው ይላል። ከቤተሰባችን እንዲህ ይላል መጽሐፋችን። ነገር ግን ለእሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖትን ከካደ ሰው ከማያምን ሰው የከፋ ነው። ፍቅር ከሌለው ዋጋ ስለሌለው። ፍቅር የኃጢአትን ብዛት ይሸፍናል። ፍቅር የሌለው እግዚአብሔርን አያውቅም ነው የሚል። አያችሁ፣ እዚህ የመጣነው መቼም ከእግዚአብሔር ጋር ለመገናኘት አለ ለመጸለይ እኮ። እውቀት እንኳን ቢኖረን ብሉያት ሐዲሳት ነገረ መለኮት እንኳን ብንማር በዚህ ጉባኤ መገኘት ኦርቶዶክሳዊ ግዴታ አለብን። ለምን ካላችሁ ጸሎተ ነግህ ወሰርክ ይኩን ውስተ ቤተ ክርስቲያን ይላል። የጧትና የማታ ጸሎት ግዴታ በሽተኛ ሆነ እንደ መጻጉዕ ካልጋ ላይ ካልተኛ በስተቀር በቤተ ክርስቲያን ውስጥ ይሁን ነው የሚለው። እኛ አይደለንም፣ የፍትሐ ነገሥቱ አባቶቻችን የሰሩ። ጠዋት ለኪዳን ማታ ለሰርክ ጉባኤ፣ ወደ ጭፈራ ቤት ወደ መጠጥ ቤት አይደለም። ያለችን ቤተ ክርስቲያን የጋራ ጸሎት። አሁን በየገዳማቱ ብትሄዱ፣ ጣና ገዳም ብትሄዱ፣ ገዳም ቅድስት ሥላሴ ብትሄዱ፣ ከብት የሚጠብቀው፣ አሳ የሚያሰግረው፣ የሚማረው ሁሉ መጥቅ ሲመጣ ሁሉ የሚሰበሰብና በጋራ ይጸለያል። የምንኖረው በእነሱ ጸሎት ነው። በዚያ በየገዳማቱ ባሉት የእኛንም ጸሎት ደግሞ እግዚአብሔር አይንቅም። ከዚህ ከመካከላችን ብዙ ሕፃናት፣ ብዙ ቀን ሰዎች አሉ። በምን? በፍቅር ሆነው ወደ እግዚአብሔር የሚጮሁ። ጸሎት ማለት ከእግዚአብሔር ጋር መነጋገር መጮህ አይደል? ልጅ ከአባቱ ጋር እንደሚጫወት ከእግዚአብሔር ጋር መጫወት መነጋገር ነው ስለሚል፣ ስለዚህ ፍቅርን ልንይዝ ይገባናል። ክርስቲያን የሆንነው በሃይማኖት የሚመስለንን አይደለም፣ በሃይማኖት የማይመስለንን ቢሆን በፍቅር ገመድ መሳብ ይገባናል። ክርስቶስ ያደረገው እሱ ነው። ኢየሱስ ክርስቶስ ሲሰቀል በአዋጅ እንደምታውቁት ታውጆ ኢየሱስ ክርስቶስ ሲሰቀል ተገኝቶ ድንጋይ ያልወረወረ፣ አብሮ ያልተባበረ፣ ያልሰቀለ ቤቱ በእሳት ነው የሚለኮስ አዋጅ ስለነበረ፣ ሀብቱም ደግሞ ይወረሳል። በወቅቱ ግን እጅግ ይወደው ያከብረው የነበረ አንድ ወዳጁ አልነበረም። ሲሰቀል ክርስቶስ ሩቅ ቦታ ነበረ። በኋላ ሲመጣ ግን ክርስቶስ ኢየሱስ ተሰቅሏል። ሰቅለውታል። ክፉ ክፉ ሰዎች እጁን እንዲህ አድርገው በሚስማር ቸንክረው፣ እኛ መቸንከር ሲገባን፣ እኛ መገረፍ ሲገባን ተገረፈ፣ ተሰቀለ እና ለምን ዕዳ አልሰቀልክም? ሀብታችን ሊወረስ ነው፣ ቤታችንም በእሳት ሊለኮስ ነው አለችው ባለቤቱ። ከዚያ በኋላ እየበረረ ሄደና አይ ከዚህ በኋላማ ምን ችግር አለው፣ ወዳጄ ቢሆንም ሙቷል አለ። በሰው ስሌት አሰለው። የኢትዮጵያ ቤተክርስቲያን አሁን እንደዚህ የሚያስቡ አሉ። ድራሿ የጠፋ የሞተች ያለቀላት የሚመስላቸው አሉ። አይደለም፣ አላወቋትም ቤተክርስቲያኒቱን። እስቲ ምድረ አውሮፓ ይሂዱ፣ እስቲ ምስራቅ አፍሪካ ይሂዱ፣ ደቡብ አፍሪካ እስቲ ይሂዱ፣ ምድረ አሜሪካ ይሂዱ። የኢትዮጵያ ቤተክርስቲያን አገልግሎቷ በእጅጉ እየሰፋ ነው። በእጅጉ በእጅጉ እየሰፋ ነው። ከሰራን የበለጠ ከዚያ በላይ ማድረግ እንችላለን። ለምን? ማቴዎስ 16:18 እዩታ፣ የገሃነም ደጆች አይችሏትም ይላል። የገሃነም ደጆች የሚላቸው መናፍቃንንና አጋንንትን ነው ይላል ትርጓሜያችን። እንደውም አሁን ያሉት እኮ እንደው እኛ በደንብ ስላልጠነከርን ነው እንጂ ከምንፍቅና መደብ የሚመደቡ አይደሉም እኮ። መች ለአቅመ ምንፍቅና ደርሰው መቼ ፊደል እጅ እግር አውቀው አያችሁ። በደንብ ማወቅ፣ በደንብ ቤተክርስቲያኒቱን መረዳት ይገባል። በፍቅር ሆነን ማገልገል አለብን። ፍቅርን ካልያዝን ያለንን ነገር ጠብቀን ለመቀጠል እንቸገራለን። ምክንያቱም ወጣቱን አሁን እዚህ የተሰበሰብኩት በፍቅር አገልግሎቱ ስለሚሰጥ አይደለም። አሁን እዚህ እኮ የሚረብሽ አገልጋይ፣ ሰላም የሚነሳ ቢኖር፣ ጤነኛ ያልሆነ ቃል የሚተላለፍ ቢሆን እኮ ሰው አይቀመጥም፣ እየወጣ ይሄዳል። ግን እዚህ ያሉ አባቶች አቀማመጥ፣ እዚህ ያሉ ዘማሪያን አቀማመጥ ሁኔታውን ያይና ይሰበሰባል፣ ይሰበሰባል። ጊዜው ይህን ይፈልጋል። ያለን ነገር ይሄ ነው። የመጣ ነው በዚህ መንገድ ነው። ጉባኤ ቤታችን ራሱ በዚህ መንገድ ነበር የቀጠለው። ይገርማችኋል። የሚወጡት ጳጳሳት፣ ዲያቆናት፣ ቀሳውስት ማታ ሁሉም ስለት ወይም ትከዛ እንለዋለን በጉባኤ ቤት ካመሸ በኋላ እንደዚህ ተሰብስበን በጋራ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ እናደርስና ከዚያ በኋላ ነው ቆሎ ያለውም እንጀራ ያለውም በጋራ ሊመገብ የሚሄደው። በፍቅር ነው ያው። አሁን ግን ፍቅር ጠፋ። በጣም ያስጨንቀኛል፣ በእጅጉ ያሳዝነኛል። እኔም ብቻ አይደለም፣ ቤተ ክርስቲያኒቱ መቀጠል የምትችለው የነበርንበት ፍቅር እንዳለ ሲቀጥል ነው። በጣም በከባዱ በሽታ፣ ዘረኝነት በሚባል፣ እግዚአብሔር ይማረህ በማይባል ክፉ በሽታ ስለተመታን አሁን ፍቅር ከሰው ልጅ እየተሟጠጠ ጠፋ። ይህን ይናገርና ጠቢቡ ሰሎሞን እንዲህ ይላል፣ መጽሐፈ ምሳሌ ምዕራፍ 10 ቁጥር 12 ላይ፣ ፍቅር ግን ኃጢአትን ሁሉ ትከድናለች። አያችሁ፣ ይህንን ይናገራል ሊቁ አባ ሕርያቆስም ቅድም የነገርኳችሁ። ስለዚህ ለወንድማማቾች ፍቅር ያለንን ይዘን እንድንቀጥል ሶስት ነገሮች ያስፈልጋሉ ይላል ቅዱስ መጽሐፋችን። የመጀመሪያው ክፉ አለማድረግ፣ ክፉ አለማድረግ። ቅድም እንደነገርኳችሁ ሂድያ ለንጊኖስ ምንድን ያደረገ? እየበረረ ሄደና በጦር ወጋው አይደል? ፍንጥር አለና ደም ወደ ዓይኑ ላይ ያጠፋው ላይ ዱባ ቦግ አደረገለት። አይነ ስውር እኛ መጨረስ ነው አይደል? ሲያበራለት ምን አለ? እንዴ ይሄማ ተሰቅሎ ዓይኔን ያበራል። በሕይወት ቢኖር ምን ያደርገኝ ነበር? ኢየሱስ ክርስቶስ በአማን በእውነት ኢየሱስ ክርስቶስ የባህሪ አምላክ ነው። ስለዚህ ከዚህ በኋላ ኢየሱስ ክርስቶስ የባህሪ አምላክ ነው እያልኩ እየሰበኩ እያስተማርኩ ነው የምቀጥል አለ። ያንን እየመሰከረ በሰማዕትነት አረፈ። አሁን እኛም በሃይማኖት ጸንተን ለማረፍ ያብቃን። አሁን እንደው በዚህ በፊልጶስ ግቢ ይማሩ ነበር እንዳንባል ነበር እንደው አይጠቅምም። አርዮስም ጉባኤ ኒቅያ የተወገዘው መጽሐፈ ሶሎሞን ትርጓሜ የደረሰው ከሊቃውንቱ መካከል ነበር፣ ግን አልተጠቀመም። አርዮስ ማለት ፀሐይ ነው፣ ግን ጨልሞበታል። ይሁዳም ከ12ቱ ሐዋርያት መካከል ነበር፣ ግን ስሙ ይሁዳ ማለት ታማኝ የቅርብ ወዳጅ ነበር፣ ሌባ ሆኖ ነው የተገኘው። በጣም መጠንቀቅ አለባችሁ። በዚህ አጋጣሚ የምነግራችሁ ያላችሁን ነገር ስትጠብቁ፣ እንደው ስትናገሩ፣ የሆነ ነገር ስትሉ እንኳን ቤተክርስቲያን ግቢ እንዳላችሁ መደቀን አለ። ፊታችሁ ጋር ቦግ ማለት አለበት። አርአያ ምሳሌ መሆን። ለምን እናንተ የሆነ ነገር ስትናገሩ ቤተክርስቲያናችን አስተምራቸው፣ አይ እነዚህን ነው እንዴ የምታስተምራቸው? ንግግራቸው ያልተመጠነ እንደዚህ ነው እንደ ቤተክርስቲያን። ምክንያቱም አንድ ሰው ደግሞ ከምታሰናክል የመጅ ድንጋይ ተንጠልጥሎ ከጠለቀው ባህር ብትገባ ይሻላል። መጅ ታውቃላችሁ፣ መፍጫ። ያ ምንድን ነው ካለ ጽኑ ቀኖና ቢሰጡ ይሻላል ማለት ነው። ጽኑ ቀኖና እየመሰከረ አረፈ። ለምን? አየዋ የባህሪ አምላክ ጻድቅና ፈራጅ እንደሆነ፣ አዳኝ እንደሆነ፣ መድኃኒት የሆነ ጌታ ተወልዶላችኋል አይደለም የሚለው ቅዱስ ሉቃስ። ይሄ ብቻ አይደለም። እስጢፋኖስን ታያላችሁ። እስጢፋኖስ እየመሰከረ እውነት እየተናገረ በፍቅር ሆኖ ሲቀጥል ይመጡና በድንጋይ ይቀጠቅጡታል። ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይህ ፍቅር ግን አይገርማችሁ? እግዚአብሔር ምስክሬ ነው። ክርስቶስን አይተው እኮ ነው። ኢየሱስ ክርስቶስን ደግሞ ወደፊት ያኔ ሲያንገላቱት በሕማማት እንደምትሰሙት ወደኋላ እያሽቀነጠሩ እየገፈተሩት ዝም ይላቸዋል። እና ሊቁ ቅዱስ ዮሐንስ አፈወርቅ አቤት እንዴት አይነት ትዕግስት ነው! እንዴት አይነት ፍቅር ነው! እንዲህ እያደረጉ አንተ ግን በፍቅር ሳብካቸው ይላል። ያለን ነገርና ልንጠብቀው የሚገባው ነገር ፍቅር ነው። ክርስቲያኖች፣ የጠፋው ይሄ ነው። ያጣነው ይሄ ነው። በየቤቱ እንደውም አንዳንድ ጉባኤ አስተምረን ስንወርድ ከባለቤቴ ጋር መግባባት አልቻልኩም፣ ከልጄ ጋር መግባባት ለምን? እንዴት እንክርዳድ ተዘራብን? እንዴት ያለን ነገር አሽቀንጥረን ጣልነው? ኢትዮጵያውያን በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች መገለጫችን ይሄ ነበር። ይሄ እኮ አልነበር። ታዲያ ማን ነው ለእውነት እንዳንታዘዝ አዚም ያደረገብን? ማን ነው እንክርዳድ የዘራብን? ክርስቲያኖች፣ ማን ነው ያለንን ነገር ይዘን እንዳንቀጥል ያደረገን? ማን ነው? እሱ መጠራት አለበት። እስከምመጣ ድረስ ያላችሁ ነገር ጠብቁ ነው ያለ። አሽቀንጥራችሁ ጣሉት አይደለም። ሙሉውን ቃል እናንተ ቤታችሁ ግራ ሄዳችሁ አንብቡት። መጽሐፍ ቅዱስ መቼም አላችሁ፣ እንኳን አይደለም ከእናንተ ቤት መጽሐፍ ቅዱስ በሌሎችም በእነስማይ ጠሬጅ ወድቋል። አዎ ገብቷል። ዮሐንስ ራእይ ምዕራፍ 2 ቁጥር 25 ላይ እስከምመጣ ድረስ ያላችሁን ነገር ጠብቁ። ምን? ሃይማኖታችን መጠበቅ። አዎ ሃይማኖት። ሁለተኛ አማላጃችን እመቤታችን ክብር እንደሚገባት ማክበር፣ ክብር እንደሚገባት። ሶስተኛ ፍቅርን መያዝ። ለምን መሰላችሁ? እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራል። እምነት ቢኖረን ተስፋ ቢኖረን ፍቅር ከሌለ ዋጋ የለው። ፍቅር ከሌለ፣ እውነተኛ ፍቅር ኢየሱስ ክርስቶስ ወደ ቀራንዮ ተመልከቱ ውስጥ የዚህ ቤተክርስቲያን ላይ አናቱ ላይ መስቀል አለ። ክርስቶስ ኢየሱስ ለሰው ልጅ የከፈለውን ዋጋ የምናስብበት መስቀል ነው ያለው። መስቀሉ ባለበት ደግሞ እንሰግዳለን። ለምን? ነቢየ እግዚአብሔር ቅዱስ ዳዊት እግሮቹ በቆሙበት ቦታ እንሰግዳለን ስለሚል እግሮቹ የት ቆሙ? በቀራንዮ። ይሄን ማሰብ አለ። ስለዚህ በፍቅር ሆነን ማገልገል። በዚህ ቤተክርስቲያን ስትመጡ በጣም ደስ የሚል አቀማመጥ ነው ያላችሁ። ወንበር የሚዘጋጅ ከሆነ ማዘጋጀት፣ የሚጠረግ ግቢ የሚጸዳ ከሆነ ማጽዳት። ይሄ ሲሆን ፍቅርን በተግባር ገለጽ ነው ማለት ነው። አሁን ግን አሁን በዚህ በ21ኛው ክፍለ ዘመን ፍቅር ጠፍቶ ተቸግረናል። ፍቅር ጠፍቶ በባልና በሚስት፣ በስራ ቦታ፣ በሃይማኖት ተቋማቱ ራሱ ጠፍቶ የት ጋር በመብራት እንደምንፈልገው ተቸግረናል። በዚህ በሰሜን ኢትዮጵያ አካባቢ የሚኖሩ ባልና ሚስት ነበሩና ባልየው በጣም ጠንካራ ሰራተኛ ነው። ሲሰራ ይውልና ሲመለስ ባለቤቱ እንትን ጭስ እያፈነች ተቸገረ። አይኑ ሊጠፋ ሆነ። አይኑ ተቸገረ። ለምን አልደበደባትም አለ። ይቻላል አይደል ወንዶች? ብእሲ ወብእሲት አሐዱ አካል እሙንቱ ነው የሚለው። ባልና ሚስት አንድ አካል ናቸው። ሚስቱን የሚደበድብ ካለ የራሱን አካል ነው የሚደበድብ ይላል። ሚስቱን የሚሳደብ ካለ ራሱን ነው የሚሳደብ ይላል። ይሄ በመጽሐፍ የተጻፈ ነው። ከዚያ በኋላ ካህኑ ምን አሉት? አይ በፍቅር ሆነህ እንድትቀጥል ነው እንጂ የራስህን አካልማ እንድትደበድብ ፍቃድ አልሰጥም፣ እንደውም ንስሐ ይገባሃል አሉት። እና ምን ላድርግ ዓይኔ ሊጠፋ እኮ ነው አዩት አይደል አላቸው። በል ሀያት ያንተ ሚስት እልከኛ ናትና ትንሽ ቅጠል አንሶታል፣ ነገ ጨምሬ ያመጣልሻለሁ ብለህ በላት አሉት። እልከኛ በጣም አስቸጋሪ። አሁን የገጠመን እልከኛ ነው በየቤቱ ልጆቻችን ሁሉ ሳይቀር። ከዚያ ይዞ ሄደና ትንሽ ቅጠል አንሶሻል፣ ዛሬ እኮ ጨምሬ ይዤልሽ መጣሁ። ሁለተኛው ቀን ላይ ጽድት አድርጋ ጠበቀችው፣ ለማናደድ ማለት ነው። አሁን አንዳንድ ጊዜ አንዳንዶቹ እኛን ለማናደድ ያስቡና በየመንገዱ የሆነ ቃል ይወረውራሉ። እኛ አንናደድም። እኛ የቤተ ክርስቲያኒቱ በደንብ ነግራናለች። የቤተ ክርስቲያን ክብር እናውቃለን። የድንግል ማርያም ክብር እናውቃለን። ለምን ነው የምንናደደው? መናደድ እኮ የመሸነፍ ጥግ ነው። አንናደድም። ከዚያ በኋላ በሳምንቱ ካህኑን አገኛቸውና እንዴት ሆንክ? ይኸው ዓይኔም አባታችን ጽድት ብሏል፣ ነፃ ሆኛለሁ። እግዚኦ እንደው እንኳን ሰውን ሰጠኝ፣ አንድ በሽታ ግን አልተቀረፈም አለ። ሐኪም አይደል ቅዱስ ዮሐንስ አፈወርቅ እንደሚነግረን ካህኑ ሐኪም ነው ይላል። ካህን ፀሐይ ነው፣ ጨረቃ ግን አይደለም ይላል። አይደለም? ጨረቃ ታይቶ ይጠፋል፣ ፀሐይ ግን ሁሌም ብሩህ ናት፣ ሁሌም ብርሃን ናት። ለዚህ ነው ካህን ፀሐይ ነው። ካህን ካጣን መኖር አንችልም። ነገራችሁ። አዎ ስጋው ደሙን የሚፈትትልን በንስሐ ወደ እግዚአብሔር የሚያገናኘን አባቶቻችን ካህናት ናቸው። ከዚያ ምንድን ነው ሁለተኛው በሽታ ንገረኛ፣ ከኔ የተደበቀ የለም። አይ እንደው ምግብ ስሰራው ስሄድ አንጀቴ ጥፍጥፍ ብሎ ምግብ አሰጠኝም። ራብ ደግሞ ክፉ ነው። አሁን እዚህ እንዳመሻችሁ እንደው አይ ምግብ እኮ የለም ስንቱ ይንጫጫል፣ ስንቱ መከራ ያበላል በሆነ። ከዚያ በኋላ አይ ምግብ ደግሞ ምን ጥራት አለ መሰለህ፣ በዘይት በሽንኩርት በቅቤ የተዘጋጀ ምግብ ሲሸተኝ ሳልነግርሽ ይሄን ያህል ተጋብተን ስንኖር አዙሮ የሚጥል በሽታ አለብኝ ብለህ በላት አለ። ካህን ማለት እንደዚህ ነው። ካህን ያለ ፈሊጥ አይሆንም፣ ፍልጥም ያለ ልጥ አይሆንም፣ ይበተናል። ከዚያ ነው የነገረ። በሁለተኛው ቀን በዘይት በቅቤ በምን አዘጋጅታ በሩቅ የሚጠራ እሱም አፍንጫውን ያዝ አደረገና በጨርቁ አይ እንደው እኔን ለማሳመም ነው አይደል? እንደው ምን በደልኩሽ?
አስታጠበችው፣ በላ እንደልቡ ተኛ፣ በቃ አለፈለት። አዎ ካህን እንደዚህ እያደረገ መንገድ ያስተካክላል፣ መንገድ ይመራል በፍቅር ከሆነ። ከዕለታት አንድ ቀን ግን እንደ ጉማራ እንደ ርብ ያለው ትልቅ ወንዝ ሞልቶ ይላል እያለቀሰች ደረቷን እየመታች ስትሄድ የእሷ ዘመድ ነው እሱ ማለት የነበረበት ግቢ ነበር ማለት ያለበት። ምክንያቱም በተቃራኒ ስለሆነ የምትሰማው አረ እንዳትገቢ ውሃው ሞልቷል አላት። እሱን ለመጉዳት ብላ ጥልቅ ስትል ያ ውሃ እያንጓለለ ወደ ታች ይዟት ይሄዳል። ፈላጊዎች ወደ ታች ወደ ታች ይፈልጋሉ። እሱ ደግሞ ብቻውን ወደ ሽቅብ ወደ ገደሉ ይፈልጋል። እንዴ አረ አይምሮ ችግር ገጠመህ እንዴ? አረ እባክህ ና እኛ ጋር አብረህ ፈልጋ። አይ የኔ ሚስት እልከኛ ስለሆነ ሽቅብ ነው እንጂ ቁልቁል ውሃ አይወስዳትም አለ። አሁን እንደዚህ ብለን አይሆንም፣ ተጣልተን አይሆንም፣ ትዳሩ አይሳካም። ተጣልተን ስራ የለም። በፍቅር ሆነን ያለንን ነገር እንደ አባቶቻችን መቀጠል አለብን። ልንገራችሁ፣ በፍቅር ሆነን ካገለገልን እግዚአብሔር የሰጠው ጸጋ ብዙ ነው። ያልሰጠን ነገር የለም። አባቶች ሰጥቶናል። ስጋውን ቆርሷል፣ ደሙን አፍሷል። እንደው ስንቱን ልናገረው፣ ምን አቅም አለኝና እግዚአብሔር ለኛ የሰጠውን ነገር። በፍቅር ካልሆን ግን አንድም ነገር አናገኝም። ይህንን ለምኑ በጸሎታችሁ እግዚአብሔር ሆይ የፍቅር ጸጋ ስጠኝ፣ ሰውን የምወድበትን ስጠኝ። አይደለም ሀብተ ውልድና ስመ ክርስትና ያለው ሌላውን በአርአያ ሥላሴ ተፈጥሮ ሰው የተባለው ሁሉ እንዲወድ ሀብቱን አድለኝ ልንለምነው ይገባል። ያላችሁን ነገር ጠብቁ። ያስተማረን ጊዜ የሰጠን አምላካችን እግዚአብሔር ይክበር ይመስገን። እግዚአብሔር አምላካችን ይክበር ይመስገን። ይቆየን።